ሰላም ጤና ስጥልኝ። ተሾመ ሽፈራው ነው። TS Advertising ከኤልሻዳይ ቴሌቪዥን ጋር በመተባበር በየዕለተ ሰንበቱ የሚያቀርበው በአይነቱ ልዩ የሆነ ፕሮግራም ነው። በዚህ ፕሮግራም ላይ የማይነሳ የማይወሳ ሀሳብ የለም። ላለፉት ዓመታት በተለያዩ ፕሮግራሞች ላይ ከኤልሻዳይ ቴሌቪዥን ጋር በመተባበር የተለያዩ ፕሮግራሞች ስንሰሩ ነበረ። ዛሬ ደግሞ የምናቀርበው በኢትዮጵያ ውስጥም ከኢትዮጵያ ውጭም በሚሽነሪነት አገልግሎት የሚያገለግል ወንድማችን መብራቱ ተሻገር ነው። መብራቱ ተሻገር ለኤልሻዳይ ቴሌቪዥን እንግዳ አይደለም። ከዚህ ቀደም የዛሬ 2-3 ዓመት መሰለኝ በዚህ ፕሮግራም ላይ እንግዳ አቅርበነው ነበረ። አሁን ደግሞ ምን ምን ላይ እንደደረሰ ያጫውተናል። ፓስተር ነው እንግዲህ መልህ ከቅርብ ወዳጅነታችን ፓስተር መብራቱ ተሻገር ጥሪያችን አክብረህ በተጣበበ ሰዓት ከአገልግሎቱ ከኤልሻዳይ ጋር ጊዜ ለመውሰድ ከኛ ጋር ስለመጣ እጅግ አድርገን እናመሰግናለን።
ጌታ ይባርክህ። ሰላም ለእናንተ ይሁን። በጣም ደስ ብሎኛል ከወንድሜ ጋር ይህን ደግሞ እድል ለእናንተ ላካፍል እግዚአብሔር ይህን በር ስለከፈተ እግዚአብሔርን እጅግ አድርጌ አመሰግናለሁ።
መልካም ፓስተር፣ የመጀመሪያው እንግዲህ ጥያቄ የሚሆነው ከዚህ በፊትም ብንሰራው ግን ቢደገምም ደስ ስላለኝ በተለይ የህይወት ምስክርነትን ለሌሎችም ትልቅ ትምህርት ስለሆነ ድጋሚ ያንን ሀሳብ አነሳለሁ። እንደው የመጀመሪያው ፓስተር መብራቱ እንደዚህ አሁን ፏ ብለህ ምናምን ሲሉ ሰዎች እንደው በቃ ከሰማይ ዱብ ያልክ እንዳይመስላቸው ውልደት እድገት ከየት ነው እንደው መጫወት ያህል።
እውነት ነው። እኔ የቦሌ ልጅ አይደለሁም። እኔ የገጠር ልጅ ነኝ። አርማጭሆ ነው የተወለድኩት። በተለይ አንዲት ትንሽ ገጠር ገንበራ የምትባል እዛ ተወልጄ ጎንደር ነው ያደግኩት እና እዛ ከተማ አደግኩኝ፣ ተማርኩኝ። ከዛ ካሳደጉኝ ቤተሰቦቼ ትቼ አባቴ ከእናቴ ጋራ ብዙ አልቀጠሉም። እኔ እንደተረገዝኩ በእናት ማህፀኔ ከዛ ተለያዩ በሆነ ምክንያት እሱ በቀደሙት ነገስታት በተለይም በጃንሆይ መንግስት አስር አለቃ ጦር ሰራዊት ነበር አስመራ ውስጥ። በዛ 7 ዓመት ቆይቷል። እዛ ሆኖ ይረዳኝ ነበረ፣ ጎንደር ያስተምረኝ ነበረ። ከዛ በመጣ ጊዜ ደግሞ እንዲሁ ሌላ ትዳር መስርቶ ከእሱ ጋር እየኖርን እያለን ነበር እንግዲህ ወደ ትግል አባቴ የወጣው። እኔም ደግሞ አባቴን ተከትዬ የወጣሁት ወደ አርማጭሆ፣ ታች አርማጭሆ፣ በላይ አርማጭሆ ብዙ ቆየ። ከዛም ደግሞ ከአባቴ ጋር ትንሽ ቆይታ እያደረግኩኝ የግብርናውን ስራ ተያያዝኩኝ እና ረዳ ነበረ፣ ቤተሰቦቼን አገለግላቸው ነበረ እና በዛ ህይወት ውስጥ እያለው ነበር እንግዲህ አስቤው አይደለም አሜሪካን ሀገር እንድሄድ የአባቴ ወንድም ስላለ ሱዳን ምድር በእሱ አማካይነት ወደ አሜሪካን ሄዳለሁ ስል ጌታ ኢየሱስ ክርስቶስ በሱዳን ምድር ላይ ተገናኘኝ። ጌታ ህይወቴን ለአንዴ ለመጨረሻ ጊዜ ለወጠ። ኢየሱስ ጌታ ነው።
እንግዲህ ቅድም ስታወራለን ትንሽ ጨረፍ ያረከዋለ ማለት ነው። መቼም ያው ለውጥ ስለመጣ ምንም ማለት አይደለም። ታጋይ ነበርክ እንዴ ፓስተር?
እኔ ታጋይ አይደለሁም፣ የክርስቶስ ግን ታጋይ ነኝ።
አይ ወደ ትግል ከአባቴ ጋር ወጣ ስትል ምንም ማለት አይደለም።
ልክ ነው። ጥሩ ጥያቄ ነው። እውነት ነው። አባቴ ለሀገሪቱ ነጻነት በደርግ ጊዜ የነበረው ግፍና እግዚአብሔር የለም ተብሎ ነበር በሀገሪቱ ላይ። ከዚህ የተነሳ ጨለማ ምድሪቱ ሞልቶ ነበር ኢትዮጵያ ምድር ላይ። ወጣቱ ላይ ኢህአፓ በማለት ሰዎች ሁሉ ያልቁ ነበር፣ በተለይ በጎንደር ከተማ እንዲሁም በአዲስ አበባ እንደምንሰማው። ከዛም አባቴ ወጣቶች በሚያልቁበት ጊዜ እንዲሁ አልኖርም፣ ለነሱ ነጻነት እዋጋለሁ ብሎ ወደ ገጠር ሲወጣ እኔም አባቴን ለመርዳት እንጂ ለትግል አይደለም። ምክንያቱም ያንን አቅም አልነበረኝም፣ ወደዛ አይምሮም አላሰበም። ግን ከገጠር ሰዎች ጋር እያየሁኝ እንዴት ሞፈር ቀንበር እንደሚሰሩ እነሱን እየተከተሉ መጨረሻ በ2 ዓመት ውስጥ በ3 ዓመት ውስጥ ባለጠጋ ሆንኩኝ እና በታች አርማጭሆ እና በትንሽ መቁረጫ ወይም መጥረቢያ እየቆረጥኩኝ ሽመሎችን እየሰነጣጠቅኩኝ የሚገርም ነገር ነው እና ሰው ባለው ነገር ላይ ቢጀምር እንኳን ባለጠጋ መሆን ይችላል። ከእርሱም አልፎ ሌሎችን መርዳት ይችላል እና በትንሽ መጥረቢያ እየቆረጥኩኝ ሽመሎችን እየሰነጣጠቅኩ ቤቶችን ሰራለሁኝ፣ ቅርጫቶችን ሰራለሁኝ። ወደ 10 ቀፎዎች ነበሩኝ፣ ፍየሎች ነበሩኝ፣ ከብቶች ነበሩኝ፣ ዶሮዎች፣ በጣም ብዙ ዶሮዎች ነበሩኝ። በትንሽ ዶሮ ጀምሬ ይሄ ብቻ አይደለም፣ አራት አይነት አምስት አይነት እህሎች አምርት ነበር። በጣም ብዙ ጎተራዎች ነበሩኝ። ከዚህ የተነሳ ባለጠጋ ሁኜ ሰዎች ሁሉ በጣም የኔ ነገር በቃ ሌላ አድርጓቸው ነበረ። ማለት ልጆቻቸውን ለልጅህ ይባባሉ ነበር። አባቴ ወደ እነሱ በሚሄድበት ጊዜ ልጃችን ለልጅህ ይሉ ነበር። እኔ ደግሞ ያንን ጥያቄ አልፈልግም ነበር እና እግዚአብሔር ለካ ዓላማ ነበረው እና በዚህ አማካይነት እንጂ ትግል ላይ አልነበርኩም። ግን አባቴን ረዳውና አግዛቸው ነበረ። ሁለት እህቶቼም ነበሩ፣ አሳድጋቸው ነበር።
አይ መልካም እንግዲህ የባለጸጋ ነበር። ታዲያ ስደት እንዴት መረጥክ ማለት ነው?
ያንን ሀብት በጣም የሚገርም ሀብት ነው።
ግን በአንድ ወቅት ላይ ደርግ ወታደር መጥተው በታች አርማጭሆ መጡና ያንን ሁሉ በእሳት አቃጠሉት። ከዛ የተነሳ እኔ ወደ አሜሪካን ሀገር ሄጄ ዶክተር መብራቱ መባል ፈልግ ነበርና እሄዳለሁ ብዬ በዛ አማካኝነት ሌላ ዶክትሬት አዎ፣ ማለት ተናድጄ አዎ፣ በቃ የምድሪቱ ነገር የሀገሬ ነገር እንደዚህ ከሆነ ከቀጠለ የኔ future ምንድን ነው፣ መማር አለብኝ በሚል ወደ ሱዳን ሀገር ሄድኩኝ።
በብስጭት ነው ማለት ነው። ነፃ መሬት ነበረ በጊዜው።
ሱዳን ሄጄ አባቴን ወንድም አገኘው። ከእሱ ጋር ኖር ነበረ። እሱ ወደ አሜሪካን process ጀምሮ ስለነበር ጨረሰ። እሱን process ለመከታተል ሲሄድ ነው ከምራኮባ refugee camp፣ ከዛ ተነስቼ ገዳሪፍ በምመላለስበት ጊዜ የ Pentecostal church እንዳለ ሰማሁ። ደብዳቤ ለመቀበል በዛ አማካይነት እነሱ ወድጄ ወይም ደግሞ ወንጌል ፈልጌ ተጠምቼ ሳይሆን ግን ሃይማኖት ስላለኝ ምንም ያለ አይመስልም፣ ሌላ ሃይማኖት ህይወት ያለ አልመሰለኝ እና እነሱም ደግሞ ያንን የእግዚአብሔርን ቃል ካካፈሉ በኋላ ደብዳቤን ከዛ በኋላ ለሰዎች ሁሉ ስማቸው እየጠሩ ይሰጣሉ። እኔም በዛ አማካይነት ጌታ ኢየሱስን ተገናኘኝ፣ አግኝቼው ሳይሆን ተገናኘኝ።
መልካም። ግን ያው ባለፈው ስታጫውተን ወይ ደግሞ እንዲህ ቁጭ ብለን ሻይ ቡና ስንል ያው ብዙ ወገኖቻችን በዚህ ሰዓት በስደት ህይወት ነው። ስደት ብዙ ሰው ምን እንደሆነ አያውቁም።
እውነት ነው።
አንተ ግን ከጎንደር ተነስተህ ሱዳን ለመግባት የሄድካቸው መንገዶች በጣም የሚገርሙ ናቸው። እዚህ የፓስተር መብራቱ የበረሃ ወንዝ የሚል መጽሐፍ አለ። ሁሉም biography ው ታሪኩ እዚህ ላይ አለ። ይሄ መጽሐፍ እኔ ነኝ ያስመረኩት። በዚህ አጋጣሚ ከተጻፈ በ2010 ዓመተ ምህረት ነው። በጣም የግል ታሪክ ሆኖ ግን በጣም ብዙ ብዙ ወጣቶችን ያስተምራል ብዬ አስባለሁ። የበረሃ ወንዝም የተባለው ይመስለኛል የሱዳን በረሃ ነው። በበረሃ ውስጥ ስላለ ወንዝ፣ በረሃ ውስጥ ምን እንደሚመስል እስቲ ወደ ኋላ መለስ ብለህ በትዝታ ብታወሳን።
በጣም ደስ ይላል። ይሄ በረሃ ወንዝ ስል የአባይ በረሃ ወይም አባይ በሚሄድበት ወንዝ የሚታየው የበረሃ ልምላሜ አይደለም። ይሄ መንፈሳዊ አባባል ነው። እግዚአብሔር በውስጤ ያስቀመጠውን ራእይ ወይም በውስጤ ያስቀመጠውና የሰራውን ትልቅ በጎ ስራ አለ። በህይወቴ ብዙ potential አለኝ። ብዙ ለህዝቤ መናገር የምፈልግበት ትምህርቶች አሉኝ። ትምህርቶች ብቻ አይደለም፣ ስብከቶች አሉኝ። እንደገናም ደግሞ መዝሙሮች አሉኝ። እግዚአብሔር በዚህ ህይወት ውስጥ የሰራው ስራ አለ። በሱዳን በረሃ በምቆይበት ጊዜ ምንም ረዳት በሌለበት ጊዜ ራሱ ረዳት ሆነ። የእግዚአብሔር መንፈስ በእኔ ላይ ነበረ እና ህይወት ሰጠኝ። ህይወት ከሰጠኝ በኋላ ማንም መስክሮልኝ አይደለም፣ ማለት ማንም ነግሮኝ አይደለም ሚሽነሪ የሆንኩት፣ ግን ራሴን ያገኘሁት ግን ህይወቴ ከተለወጠ በኋላ ቆሜ አደባባይ ላይ ለአረቦች يسوع المسيح بيحبكم يا جماعة እያልኩ ይናገር ነበረ እና ለህዝቤም ደግሞ ኢየሱስ ክርስቶስ ያድናቸዋል፣ ይወዳቸዋል እያልኩ እመሰክር ነበረ። ራሴን ያገኘሁት ውጭ ነው እና በየበረሃው የእግዚአብሔር መንፈስ እየነዳ በየበረሃው ላሉ ወንድሞቼና እህቶቼ ወንጌልን እሰብክ ነበረ፣ አስተምር ነበር። እና የበረሃው ወንዝ የተባለበት ምክንያት እግዚአብሔር በህይወቴ ውስጥ መንፈስ ቅዱስ በገባ ጊዜ በረሃ የሆነው ህይወቴን ለውጦት ከዛም ደግሞ ልምላሜ አድርገዋል። የህይወትን እንጀራ የህይወትን ቃል የሆነውን መንፈሱን ሰጥቶኝ በእሱ በስደት ምድር ላይ ለ14 ዓመት ተኩል ነበር የቆየሁት በሱዳንና በግብጽ ምድር ላይ። እግዚአብሔር ባለ ብዙ ፍሬ አድርጎኛል። ከወንጌል የተነሳ፣ ከጸጋው የተነሳ፣ ከምሕረቱ የተነሳ። ይሄን በማድረጉ ብዙዎቹ በእኔ አማካይነት ወደ ጌታ መንግስት መጥተዋል። ብዙ ህዝቦች፣ ብዙ ሺዎች ደግሞ በወንጌል ተደርሰዋል። በሱዳን በስደት በነበርኩበት ጊዜ፣ በካይሮ በነበርኩበት ጊዜ፣ ከዛም ደግሞ እግዚአብሔር ረድቶኝ ወደ አውስትራሊያ ምድር መጣ። እግዚአብሔር ደግሞ እዛ ምድር ላይ ብዙ ስራ ሰራ። እግዚአብሔር ስሙ የተባረከ ይሁን። በህዝባችን አልፈን ወደ Aborigines፣ ወደ Australian nation ወንጌልን እንሰብካለን፣ ቃሉን እንዘራለን። እግዚአብሔር በህይወት ያደረገው ብዙ ነገር አለ። ከዛም በ20 ዓመቴ ተመልሼ ወደ ምድሬ ተመለስኩ። ከዛም የወንጌል ሸክም ሰጠኝ። ለ20 ዓመታት በገጠር፣ በሰሜንና በደቡብ፣ በምስራቅና በምዕራብ ኢትዮጵያ ጌታ አቅም እንደሰጠን ከቅዱሳን ወንድሞችና እህቶች ጋር ወንጌል በማዳረስ፣ በረሃውን ሁሉ በወንጌል በመድረስ እግዚአብሔር መንፈስ የሰራው ታላቅ ስራ ነው። በዚህ የበረሃ ወንዝ በሚለው መጽሐፍ ህይወትን እግዚአብሔር የሰራው ስራ ነው። ራሱ ዳይሬክተር ነው፣ እሱ ነው። በቃ እኔ ተዋናይ ነኝ፣ ግን እግዚአብሔር በ chapter ኦች ውስጥ ብዙ ስራ የሰራው ነገር አለ። የሰዎችን ህይወት ሲለውጥ አይቻለሁ። ታምራቶች አድርገዋል። ሙታን አስነስተዋል። እግዚአብሔር ጆሮአቸውን ከፍተዋል ደንቆሮችን። እግዚአብሔር ብዙ በጨለማ ውስጥ የታሰሩት ነበሩ፣ በጥንቆላ ባስማት ከነ ጭፍራዎቻቸው ሁሉ ወደ ጌታ መንግስት መጥተዋል። ተራራዎችን ሁሉ ይሰጠናል። አገሩን ሁሉ ይሰጠናል። ደቡብ ኢትዮጵያ በጣም እነ ቦዲ፣ እነ ሙርሲ፣ እነ ባጫ፣ እነ ያንጋቶን፣ እነ ሱርማ በእነዚህ ሁሉ በምንሄድበት ሁሉ እግዚአብሔር ባለ ብዙ ሕዝብ አድርገውናል። በሰሜን ኢትዮጵያም በአርማጭሆ፣ ወልቃይት ጠገዴ በተለይ ብዙ ሰራዊቶች አሉ። በሰሜን ላይ በ underground የሚያገለግሉ፣ በካህናት አገልግሎት እግዚአብሔር የረዳቸው የሚያገለግሉ፣ የእግዚአብሔር ቃል ያላቸው፣ እግዚአብሔር ዛሬ በስራ ላይ ነው እና እነዚህ ሁሉ ስንሰራ እግዚአብሔር ያደረገው ተአምራት በዛ ውስጥ አለ። ዛሬም በእኔ ሕይወት ብቻ አይደለም፣ በእናንተም ሕይወት እግዚአብሔር ይህን ተአምር ያደርጋል። የእግዚአብሔር መንፈስ እስከ ታዘዝነው ድረስ መንፈስ ቅዱስ የሚሰራው ስራ የሰውን ሕይወት ለውጦ ለበረከት ያደርገናል። ጌታ ኢየሱስም አለ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ማንም ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንዳለ እነሆ ከሆዱ የሕይወት ወንዝ ይፈልቃል፣ የሕይወት ወንዝ ይፈልቃል። እና ወንዝ ከፈለቀ ወንዝ ገደብ የለውም፣ ወንዝ አገር የለውም፣ ወንዝ መነሻ አለው፣ ወንዝ የራሱ ነገር የለውም። ለነገድና ለቋንቋ ለወገን የሚሆን የእግዚአብሔር ምንጭ ነው። ስለዚህ ይሄ ወንዝ ደግሞ በምድረ በዳም ያልፋል፣ በፈረንጆችም ያልፋል፣ በሀበሾችም ያልፋል፣ በሕዝባችን በአፍሪካ ውስጥ ያልፋል። በሄደበት ሁሉ ክብሩን ለጌታ ያመጣል። ኢየሱስ ክርስቶስ ጌታ ነው። ከዚህ ወንዝ የተነሳ ብዙዎች በሕይወት አሉ። ከዚህ ወንዝ የተነሳ ብዙዎች ተፈውሰዋል። ከዚህ ወንዝ የተነሳ ብዙዎች በልጽገዋል፣ በመንፈስም በስጋ። ገጠሩን፣ ከተማውን፣ ገዳማትን የሚሰራ የእግዚአብሔር መንፈስ ከኛ ጋር አለ። ኢየሱስ ያድናል።
አይ መልካም፣ እንግዲህ ፓስተር ወደ ትልቅ ስብከት ገባ፣ አላቋረጥም ብዬ ነው። ይህ ቃለ ምልልስ ስለሆነ እንደው ይህ ስብከት የቃል ጊዜ በደንብ እሰጣለሁ። በሚቀጥለው ክፍል እናድርግና ውስጥ የሞላውን የእግዚአብሔር ቃል በእውነተኛ ቁጭ ብለን እንማራለን።
በጣም አመሰግናለሁ። በጣም ደስ ይለኛል።
እንደው ለትምህርት እንዲሆን ለወጣቶችም የሚስዮን አገልግሎት በዚህ ፕሮግራም ላይ የተለያዩ እንግዶች ይዘን ስለምንቀርብ አንዱ ዝም ብሎ ሚስዮንነት ሲባል ዝም ብሎ አይደለም የሚመጣው እና አሁን ከሱዳን የበረሃ ጉዞ፣ የግብጽ የበረሃ ጉዞ እንደው ምን ይመስላል?
ደስ ይላል።
ምን ስገጥሞ ያውቃል? ያጋጠመስ ተግዳሮት አለ? ጉዞ መቼም በበረሃ በጣም ከባድ ነው። ውሃ ጥም አለ፣ መንገድ መጥፋት፣ እነሱን መለስ ብለህ ትንሽ ብታስታውሰን።
አዎ በጣም ደስ ይላል። በተለይ በበረሃ፣ በሱዳን በረሃ ብዙ እንግልቶች አሉ እና በረሃው ላይ ወንዝ እንትን አለ፣ ይሄ ዘንዶዎች አሉ፣ እባብ አለ እና በምትሄድበት ሁሉ አስፈሪ አውሬዎች አሉ እና በሱዳን ሀገር አቋርጠን በምንሄድበት ጊዜ ከዛም ተነስተን ደግሞ ወደ ግብጽ ሀገር ለ28 ቀን ነው የተጓዝኩት እና ይሄ ቀላል አይደለም። ይሄ መቼም በሰው አይቻልም፣ በእግዚአብሔር ካለ
ማለትም በእግራችሁ ነው ለ28 ቀን?
አዎ። እና እግዚአብሔር መልአክ ካንተ ጋር ይሆናል፣ ጌታ ይመራሃል አለኝ ጌታ። መልአኩን እየተከተልኩ ሄድኩኝ እና በበረሃ ይሄ ትልቅ ሰፊ የሆነ ፕሮግራም የሚወስድ ነው እና ጊንጦች ነበሩ፣ ጅቦች አሉ፣ ቀበሮች ይከቡናል። ምን ሄደው በሌሊት ነው። ይሄ ብቻ አይደለም፣ ተኝተን ውሃተን ወንዙ straight አይደለም የሄደው የአባይ ወንዝ እና እሱን ተከትለን ነው የምንሄደው። ብዙ አንቀርበውም። ለምን? ወታደሮች የሀገር ጠባቂ ስላሉ። በጨረቃ ነው የምንሄደው፣ አሸዋ ነው እና ድንገት ስንደርስ ወታደሮች እናገኛለን። ሳያዩን እኛ በስፋት አስፍተን እንሄዳለን። ከዚህ የተነሳ ቀን ቀን ዋሻ ውስጥ ነው የምናድረው የምንውለው። ሌሊት ልክ ወደ ማታ ምሽት ሲል እንነሳለን።
ቀን ላይ ማትሄዱት ለምንድን ነው?
አዎ አንደኛ ሙቀቱ አትችለውም። ወደ 52 ዲግሪ ነው። በተለይ በዓለም ላይ የታወቀ ሰሃራ desert የሚባል ነው። በዛ ውስጥ አቋርጠን ነው የምንሄደው እና ይሄ ብቻ አይደለም። እንደገና ደግሞ እነዚህ የበረሃ የነሱ አገር ጠባቂዎች አሉ፣ ወታደሮች። እነሱም ካገኙ ደግሞ በሩቅ መሳሪያ ያዩሃል። ስለዚህ በጨለማ ግን አያዩህም። ድንገት እንዲያውም ተኝተው ወይም ድንገት ምሽጋቸው ስር ነው የምንደርሰው አንዳንዴ በጨረቃ ስለሆነ። ከዛ አስፍተን ልክ እንደ ወታደር አስፍተን እንሄዳለን። በረሀኛ ስለሆንኩኝ ድሮም ጀምሮ እግዚአብሔር በዚህ ሁሉ ያሰለጠነኝ ነበረ እና አንዳንዴ ውሃውን አጥተን ድንገት ስንሄድ ውሃውን እናገኛለን፣ ደክሞ እንተኛለን። ስንተኛ ደግሞ ሌሊት አውሬዎች አሉ፣ የሌሊት ተረኞች አሉ። እኛ ሰዎች ቀን አይደለም የምንሄደው፣ እነሱ ደግሞ የሚመጡ አሉ። አንዳንዱ እንደ እባብ አይነት፣ እንደ አንበሳ፣ እንደ ተለያየ አይነት አውሬዎች ይመጡና እኛን አይተውን ይመለሳሉ። እና ጧት ስንነሳ ዱካቸውን እናያለን። እና ከዚህ ሁሉ እግዚአብሔር ታድገውናል። የእግዚአብሔር መልአክ ይጠብቀን ነበር። እግዚአብሔር ባይጠብቀን በዛው እናብድ ነበር ወይም እንሞት ነበር። እግዚአብሔር ምሕረት ባያደርግልን ኖሮ እና challenge ኦች ነበሩ። ይሄ ብቻ አይደለም፣ ጫማችን ያልቃል። ይሄ ብቻ አይደለም፣ በመካከላችን የሀሳብ ልዩነቶች ነበሩ። አንዱ ወደፊት ይላል፣ አንዱ ወደ ኋላ ይላል እና ማንነት የሚታይበትና የሚፈተንበት ምድረ በዳ ስትገባ ነው። በመንፈሳዊ ዓለምም በ physical ዓለምም ማንነት የሚታየው፣ እምነት ወይም ደግሞ የእምነት ጽናት የሚታየው ምንም ነገር በሌለበት ጊዜ ትፈተናለህ። ግን በዛ ውስጥ ታግሰህ ማምለጥ ነው። እግዚአብሔር ካንተ ጋር ከሆነ እግዚአብሔር ይመራል።
አይ መልካም ፓስተር፣ እንግዲህ ወደ የሚቀጥለው ጥያቄ ስገባ ይሄ የበረሃ ጉዞ ከተጠናቀቀ በኋላ በደንብ ታብራራዋለህ ብዬ ነበረ። እንግዲህ ህዝቡ መጽሐፉ ላይ መሰለኝ ብዙ አልነካካው። መልካም እንኳን አውቀዋለሁ፣ አንብቤዋለሁ። ደስ የሚል ታሪክ ስለሆነ ነው። ይሄንን ጉዞ እንደጨረስክ ወደ ግብጽ ካይሮ ከተማ በታምራት ውስጥ አልፈ እንደገባህና ቤተክርስቲያን እንዳገኘህና ከእነሱ ጋር join እንዳረክ እየነገርከን ነው። ምን ይመስል ነበር በግብጽ ያለው መንፈሳዊ ህይወት? መንፈሳዊስ መቼም ጌታን ማግኘት አለ፣ ደህንነት አለ፣ ከዛ ደግሞ ለአገልግሎት ራዕይ መቀበል አለ። ምን ይመስል ነበር?
አዎ፣ ግብጽ ላይ የነበረኝ ቆይታ በጣም የሚገርም ነው እና እንደገባሁ ግራ የገባኝ ጊዜ ነበረ። ምን ማለት ነው? የማየው ቤተክርስቲያን ውስጥ ድብልቅልቅ ያለ፣ በቃ ተጠምቼ ተርቤ የመጣሁት ቤተክርስቲያን ውስጥ የማየው ሌላ ነገር ነው። ዓለማዊነት ይበዛል። በተለይ 75% በቃ ዓለማዊኖች በቃ እንደፈለጉ የሚያደርጉበት ቤተክርስቲያን ሆኖ ነው ያገኘሁት። እና አንድ የማውቀው ወንድም ነበረ፣ ወንድማችን መላኩ የሚባል፣ ሙሉቀን የሚባል ወንድም ነበረ እና ግብጽ ሱዳን ሀገር ምን ትሰራ ነበር ይለኝ ነበር። እና ግብጽ ሱዳን ሀገር እያለው ጊታር አንዳንዴ እጫወታለሁ ስለው ያቺ በገና በቃ እግዚአብሔር ረዳኝና ያቺን በገና ተከራ እንትን ብሏት መጣ፣ ከስላም ተውሷት መጣ። እነሱ ደግሞ ስለ በገና ወይም ደግሞ ስለ ጊታር የሚጫወትላቸው ይጸልዩ ነበር። ክርስቲያኖች ትንሽ ነበሩ በወቅቱ እና እነሱን አግኝቻለሁ። ከዛ ያቺን ከስላም ነው ደግሞ የተዋሱት። እሱን ቃኝቼ መዝሙር ዘመርኩ። በጣም ደስ አላቸው። በጣም ሀሴት አደረጉ። ይህ ብቻ አይደለም፣ ያቺ በገና ይዛኝ ወደ መድረክ መጣች እና support አደረጉኝ ወገኖች። በዚህም favor አገኘው። ይህ ብቻ አይደለም፣ ያቺ በገና ይዛኝ ወደ እግዚአብሔር ቃል መድረክ ሰጠች። ከዛ የጽድቅ ወንጌል መስበክ ስጀምር እነዛ ዓለማውያኖች በሙሉ ከቤተክርስቲያን መውጣት ጀመሩ እና ከወገኖች ጋር የእግዚአብሔርን ስራ እየሰራን ትልቅ revival መጣ። በጣም የሚገርም ስራ በዛለን እና በሳምንት ቢያንስ ሶስት ፕሮግራሞች ነበሩን። የእሁድ ፕሮግራም፣ የማክሰኞ ፕሮግራም፣ የዓርብ ፕሮግራም እና በተለያየ ስፍራዎች ደግሞ የጸሎት ሰራዊት ነበረን። እንጸልያለን። በቃ አጋንንት አይቆምም። ወንጌል እንሰብካለን፣ ሰዎች ሁሉ ይድናሉ። የማንጠብቀው ነገር ሆነ እና እኔም ደግሞ ስራ አገኘው። እዛ ግቢ ውስጥ ስራ አይገኝም ብሎ ወንድ ልጅ ስራ አገኘው። የዛውም church ደግሞ ኃላፊ ሆንኩኝ። እንደገና ብዙ ህዝብ ወደ ጌታ መንግስት መምጣት ጀመረ። ውጭ እየሄድን የምንሰብከው አቆምንና አሁን የሚመጣውን ህዝብ ማስተናገድ ጀመረ እና በጣም አንድነት ነበረን፣ ፍቅር ነበረን። ተያይዘን እንሰራለን እና ለወንጌል ስራም እንደገና እንወጣለን በየክፍለ ሀገሩ። አሌክሳንደር የሚባል ደግሞ እዛ church መሰረትን። ከዛ በየረፍትም ደግሞ ወደ ሲና Mountain እንሄዳለን። ህዝቡን ይዘን በባስ እንሄዳለን። ነጻነት ነበረን። የእግዚአብሔር ክብር በእኛ ላይ ስለነበር አጋንንቶች እኛን አይተው እየጮሁ ይሄዳሉ ከሰው ልጆች ላይ እና ሁል ጊዜ ቢያንስ አንድ ሰዓት ተኩል እናመልከዋለን። እግዚአብሔር እንዘምራለን አይደለም፣ እናመልከው ነበረ እና እንባቸው በቃ ትዝ ይለኛል። ከማዳም ቤት ነው የሚሰሩት አብዛኛው እህቶቻችን እና እግዚአብሔር ቀንበር ሲሰብር አይቻለሁ፣ እስራት ሲፈታ አይቻለሁ፣ ታላቅ እጁን አይቻለሁ እዛ ምድር ላይ። እና በዛ ምድር 3 ዓመት ተኩል ላይ የቆየሁበት ቆይታዬ የሚገርም የእግዚአብሔር እጅ አይቻለሁ እና ትልቅ ታድሶ አይቻለሁ በዛ ምድር ላይ። እና እነዛ ወገኖች ዛሬም በዓለም ዙሪያ አሉ። በዛ ምድር ላይም ዛሬም ብዙ ቸርቾች እንዳሉ ሰምቻለሁ።
አይ መልካም። እንግዲህ መቼም ኢትዮጵያና ግብጽ ብዙ የሚያገናኛቸው ጉዳይ አለ። ስለ አባይ ወንዝ፣ ስለ አባይ ግድብ ስንሰማ እናውቃለን። እና አንተ በነበርክበት ጊዜ እንደው ከመጽሐፍ ቅዱስም ታሪክ ግብጾች ስለ ኢትዮጵያ ያላቸው ነገር እንደው በጊዜው የምታውቀው ነገር አለ ፓስተር?
እኔ በእርግጥ ስለ እነሱ ብዙ ማቀው ነገር የለኝም። እኔ ማቀው በእርግጥ አንዳንድ ነገሮች አሉ ስለ Bible፣ ያው ግብፃውያኖች ያስጨንቋቸው እንደነበረ እስራኤላውያኖችን በዛን ጊዜ ማለት ነው። አሁንም የስራ ሰዎች እንደሆኑ፣ በጣም ጠንካራ ሰራተኞች እንደሆኑ፣ እንደገናም አንዳንድ ጊዜ አንተ ከየት ነህ የመጣው ሲሉ እኔ የመጣሁት ከሰማይ እላቸዋለሁ በአረብኛ፣ በእነሱ ቋንቋ أنا جاي من سما እላቸዋለሁ። እንተ መልአክ ነህ ወይ ይሉኛል። ግን ብዙ መረዳት የላቸውም። የተማሩት ያውቃሉ ስለ ኢትዮጵያ፣ ስለ ወንዞቻችን ይረዳሉ። ግን አብዛኛውን ግን ስለ ኢትዮጵያ አይረዱም ነበር። አሁን በአባይ ጉዳይ ግን በደንብ ያውቃሉ። ስለ ሕዝባችን ውሃው የት እንደመጣ ያውቃሉ። እና ወንዝ
እርሱ ብቻ ሳይሆን ከእስራኤል ጋር ስለነበራቸው የመጽሐፍ ቅዱስ ታሪክስ በእነሱ አረዳድ ምን ይመስል ነበረ? እንደው በጊዜው ስላለ ፒራሚዱን ምንም አይታል ብዬ ስለማስብ።
ልክ ነህ። ወደዛ ብዙ detail አልወስድህም። ለምን ትንሽ የማውቀውን ብቻ ነው የማካፍልህ። እስራኤላውያኖች አሁንም በቃ ያለነሱ ምንም እንደሌለ ይሄ የድሮ አይነት ነገር መንፈስ አለባቸው። በቃ እኛ ሁሉ የእናት በቃ ግብጽ ማለት የዓለም ሁሉ እናት ነው የሚሉ በእነሱ አረብኛ ቋንቋ ይናገሩታል። የዓለም ሁሉ እናት፣ ያለኛ ሌላ የለም፣ ይህም የለም። እንዲያውም አፍሪካ አይደለንም፣ አንተ አፍሪካ ነህ ወይ ይላሉ። አለመረዳታቸው ነው። ግን በዚህ ውስጥ የምታየው ግን በጣም እስራኤልን ይፈራሉ እና እስራኤል ብለህ ደፍራ ትናገር እዛ ምድር ላይ ያለን ትንሽቱ ሀገር ብለን ነው ሀበሻ ለሀበሻ የምንነጋገረው። ገና የሰሙት ጊዜ እስራኤል ብለን ድንጋጤ የሚወድቅባቸው እና በጣም ነው በኃይለኛ ነገር የሚያዩን፣ እኛም እንመስላቸዋለን። ይህን ይመስላል።
አይ መልካም ፓስተር፣ እንግዲህ ሰው መስማት የነበረበት አንዳንድ ታሪክ ነው። ወደ አገልግሎት ከመጣ በኋላ 3 ዓመት ከምናምን ግብጽ ከቆየ በኋላ ወደ እንግዲህ ራቅ ወዳለ ሀገር ደግሞ ጉዞ ጀመርክ።
ልክ ነው።
ያ የጉዞ ታሪክ ምንድን ነው? እንዴት ነው? ምን ሳይት ገጥሞ ነው ወደ አውስትራሊያ ለመኖር የሄድከው፣ ለማገልገልም ለመኖር?
በእውነት እኔ በፍጹም አውስትራሊያ እገባለሁ ብዬ አስቤውም አልሜውም አላውቅም። በጂኦግራፊ ብቻ ነው የማውቀው አውስትራሊያ ርቀት እንዳለውና አንድ አህጉር እንደሆነ አውቃለሁ። ግን ከሱዳን ስወጣ ያለመዋሸት ለመውጣት ነው የፈለኩት እንጂ በውሸት ለመውጣት ቀላል ነበር አሜሪካን ሀገር ለመሄድ። ግን የእግዚአብሔር ጊዜ ነበረ። የእግዚአብሔር ጊዜና ሰዓት በዛ በእስራኤል ምድር ለመሄድ አልፌ ነበር ያሰብኩት። ግን እግዚአብሔር ግን በዛ ምድር ላይ ያው እህቶችም አሉ፣ ያው በጸጋ ሳገለግል ያውቃሉ፣ ይወዱኛል፣ እወዳቸዋለሁ፣ እህቶቼ ናቸው። ግን ፕላን አልነበረኝም ለማግባት እንኳን። ግን እግዚአብሔር ከአንዲት አሁን ካገባዋት ባለቤቴ ከመጋቢ አምሳለ ጋራ ከእሷ ጋር ተዋወቅን። እሷም እስራኤል ሀገር እያለች ትሰራ ነበረ። እስራኤል ኤምባሲ፣ ኢትዮጵያ ኤምባሲ ውስጥ ትሰራ ነበር እና ዲፕሎማሲ ሆና ታገለግል ነበር፣ ትሰራ ነበር። እዛም ቸርቹ እንኳን እስራኤል ሀገር አብረው ሲሰሩ እንደነበረ አብራ ከመሰረቱት አንዱ እንደሆነች ይነግሩኛል። አሁን ያሉት ፓስተሮች ይነግሩኝ ነበር እና እዛ ብዙ ዋጋ ነበረ። ነጻነት አልኖራቸውም ነበር። Underground ያመልኩ ነበረ እስራኤል ሀገር። እና ከዛ ተመልሳ ወደ እስራኤል ወደ እህቷ፣ ታላቅ እህቷ ስላለች እስራኤል አውስትራሊያ ለመጠየቅ እዛው ቀረች። ከዛ ያው ከዛ በፊት እንተዋወቅ ነበር በደብዳቤ፣ ብዙ የሀገር ሕዝብ ይጽፍልኝ ነበር። እንዳሁኑ ሞባይል አልነበረም፣ እንዳሁኑ ሞባይል አልነበረም። ግን ሁል ጊዜ ደብዳቤ ማለት የሚያጽናናን መልእክት ነው። ከኢትዮጵያ ይጻፍልኛል፣ ከአሜሪካ ይጻፍልኛል። እኔም እጽፋለሁ፣ በጣም እጽፋለሁ የሚያጽናና ደብዳቤ የወቅቱ። እና በዚህ ከተዋወቁት አንዱ ጓደኛ እሷ የምታውቀው መንግስቴ የሚባል አሁን አሜሪካ ነው ያለው። እሱ በቃ እኔም እህቴ ናት እያለ እንድጽፍላት እንደዚህ ይገፋፋኛል። እኔም ጻፍኩላት እንደ normal ማለት ነው። ከጊዜ በኋላ አውስትራሊያ ከሄደች በኋላ ደግሞ አሁንም ደግሞ ጻፍላት ይለኛል። እኔ ደግሞ ይሄ ሰውዬ ምንድን ነው 10 ጊዜ የሚጠይቀኝ አልገባኝም። ምክንያቱም እኔ ፕላን የለኝማ፣ የእግዚአብሔርን ጊዜ እጠብቅ ነበረ። አንድ ሁለተኛ በአረብ ምድር ላይ እኔ የራሴ ፕሮግራም አልነበረኝም። ውጭ ከወጣሁ ምናልባት እግዚአብሔር ቢፈቅድ ለአገልግሎቴም ይጠቅመኛል፣ ለሕይወቴም ይጠቅመኛል ብዬ ጸልያለሁ። እንደ ሰዎች ማለት ነው፣ እንደ እግዚአብሔር ሰው። እና ደብዳቤ ደረሳት እንኳን ደህና ገባሽ የሚል። ከዛ ከጊዜ በኋላ እየቆየ እየቆየ ሲሄድ መንፈስ ቅዱስ ሀሳብ አካፈለኝ እና ይሄ ጊዜው እንደሆነ ከዛ በኋላ በእምነት ጠየቁኝ፣ ሻለችኝ እና process ን አደረግን። Engage case ነው። በዛ የአውስትራሊያ government አልፈቀደልኝም እና ይህን አንፈቅድም ብለው እኔም ደስ አለኝ። ማለት የእግዚአብሔር ፈቃድ ይሁን እንጂ ችግር አልነበረብኝም የመውጣት። ለምን የእግዚአብሔር ስራ በዝቶብልኝ ስለነበረ እንዲያውም ከቻልኩኝ አሌክሳንድር የሚባል ከተማ ውስጥ በዛ እየኖርኩኝ ጀለቢያ ለብሼ underground አረቦችን ለመድረስ በወንጌል አንድ የሆነ ኮሌጅ ገብቼ አረቦችን በሙሉ ለመድረስ ነው እንደው ልቤ ነበር። ለምን ከወንጌል ጋር ነው የኔ ሀሳብና ልቤ አሁንም ወደፊትም ኢየሱስ ጌታ ነው። እና በዛ አማካይነት እንደገና ደብዳቤ congratulation የሚል ደረሰኝ። ከዛ ወደ አውስትራሊያ ጌታ ከዛ በፊት ሩቅ ምድር ልካለሁ፣ አሁን እዚህ ምድር ላይ ያለውን ስራህን ጨርሰሃል ሲለኝ አልጠበቅኩም። እግዚአብሔር እንደተናገረው ሆነ። ወደ አውስትራሊያ ሄድኩኝ። ከወጣሁ እንግዲህ በ14 ዓመት ተኩል አውስትራሊያ ገባሁ። ከዛ 6 ዓመት ቆይቼ ነው ከዛ በኋላ ወደ ኢትዮጵያ የተመለስኩት። እዛም ካገባ በኋላ ሁለት ልጆች ሰጠኝ። እነሱም አሁን ዩኒቨርሲቲ ውስጥ አሉ። በከተሞች ላይ የእግዚአብሔርን ቃል አካፍል ነበረ፣ እናደራጅ ነበር church ኦችን። ከዛ በኋላ ነው እግዚአብሔር አምላክ ወደ ምድሬ በ20 ዓመት እንደ ያዕቆብ ያመጣኝ ማለት ነው።
መልካም፣ እንግዲህ አውስትራሊያና አፍሪካዊቷ ግብጽ ከፍተኛ ልዩነት አላቸው። ስልጣኔም ባህሉም ወጉም እዛ ቤተሰብና ልጆች እንዳሉ ነግረኛል። ብዙ ጊዜ ግን አያለሁ ኢትዮጵያ ውስጥ በተለያየ ገጣሚ ትመጣለህ። አዲስ አበባ ትንሽ አያለሁ። የት ነበርክ ስለ ማጠረው ሀገር የለም፣ እኛም አናውቀውም። እና የሆነ ፎቶንም እንግዲህ ከተቻለ እንለቃለን። ፓስተር ብዙ ጊዜ አዲስ አበባም አላይም። መጣ ታች አርማጭሆ ሄጄ መጣው፣ የውሃ እናት ቦታ ላይ ወጣው፣ ደቡብ ደርሼ መጣው ነው። እና ግን በጣም በተከታታይ ትመጣለህ። አገልግሎት እዚህ ነው ፓስተር?
አዎ፣ መቼም ሰው ልቡ ባለበት መዝገቡ እዛ ነው ይላል መጽሐፍ ቅዱስ ሲናገር። እና ኢትዮጵያ አውስትራሊያ ብዙ ዘመን ቆየው፣ ወደ 23 ዓመት ቆይቻለሁ አሁን። እና በ2001 ነው በፈረንጆች ወደዚህ ሀገር የመጣው። ስመጣ አለቀስኩኝ። ኢትዮጵያን የጠበቅኳት የሳልኳት እንደዚህ አልነበረም።
እና አስለቀሰኝ። ህዝቡን ሳየው አስለቀሰኝ። መንገዱን ሳየው አስለቀሰኝ። ሁኔታውን በቃ ሁሉን ሳየው በቃ አስለቀሰኝ። ይሄ ካስለቀሰ የአዲስ አበባ ጎንደር ጨርሶ ደግሞ አስለቀሰኝ። ይሄ ብቻ አይደለም፣ ገጠሩማ ጭራሽ በቃ ባሰብኝ። እና ጌታ ውስጤ በቃ ውስጤን ገባና ውስጤን በላው። በቃ ማለት እንዴት ብዬ ልግለጽልህ? የሰዎች ውስጤን ገባ። በቃ የሰዎች ርኅራኄ፣ ድሆች፣ ምስኪኖች ምንም ማያውቁ እንደዛ እንደተወለዱ ከዛው እንደሚሞቱ ገባኝ። ወጣቶችም ህጻናቶችም ሳይቀሩ። እና ከዛን ጊዜ ጀምሮ 6 ወር ቆያለሁ። ብዙ ጊዜ በእግሬ ነው የምሄደው፣ መኪና አልጠቀምም። እና ገጠሮች በተለይ 3 ቀን እንጓዛለን፣ 4 ቀን እንጓዛለን። ሰሜን ላይ፣ ደቡብ ላይ፣ ምስራቅ ላይ እንታመማለን። ምግብ የለም። የእነሱን የሰጡን ገጠር ሰዎች መሬታቸው ተኝተን እግራችን ያጥቡናል፣ ቆሎ ይሰጡናል፣ በዛ እንተኛለን። እና ግን ከእነሱ ጋር የማሳልፈው የእግዚአብሔርን ቃል share ሳደርጋቸው ጌታ ይፈውሳቸዋል፣ ጌታን ይቀበላሉ። ከዚህ የበለጠ ሀብት የለም። ስጋዬ ነው አውስትራሊያ ያለው እንጂ ልቤ እዚህ ነው፣ ምድሬ ላይ ነው ያለው። ህዝቤን በጣም ወዳለሁ። የምትወደውን ነገር ነው የምትጠብቀው። የምትወደውን ነገር ነው ዋጋ የምትከፍትለት። የምትወደውን ነገር ነው ሁል ጊዜ የምታወራው። እና የምታየኝ ያው አዲስ አበባ ብዙ አልቆይም። ለምን አልፌ ልሄድ ብቻ ነው እናንተን አይቼ የምሄደው። ደቡብ ላይ ስሄድ በቃ ያስለቅሱኛል። በቃ ሰው የሌላቸው፣ ረዳት የሌላቸው ስታይ፣ ራቁቱን ሰውን ስታይ፣ ያውም በጠላት ስራት ታስሮ ስታይ፣ ህፃናቶች ሁሉ እንደዚህ ራቁታቸው ሆነው ከበውኝ ሲያዩ፣ ከ30 እስከ 60 በላይ ህፃናቶች ሲያዩኝ እኔ ነው የሚጠብቁት እነዚህ ሰዎች። እኔ ነኝ ተስፋቸው። በእኔ ውስጥ ያለው ኢየሱስ ነው ተስፋቸው። ስለዚህ እነዚህ እኔ ሳልሞት እነዚህ ሰዎች መድረስ አለብኝ በማለት ያው በተሰጠኝ ጸጋ እነዚህን 20 ዓመቶች እንድሮጥ ረድቶኛል እግዚአብሔር።
መልካም፣ እንግዲህ አብዛኛው ወደ ሰሜን ኢትዮጵያ፣ ደቡብ ኢትዮጵያም ትሄዳለህ። የተለያየ ወንጌል አገልግሎት ዘዴዎች አሉ። በተለይ ሚስጥራዊ የሆኑ የሚስጥር አገልግሎቶች በጣም ብዙና ብዙዎችን እንዲየጠቀሙ አውቃለሁ።
እውነት ነው።
በዛ ላይ ደግሞ ወንጌል በደረቁ አይደለም። አንተ ጋር እንደምሰማው ማህበራዊ አገልግሎት ላይ ትሳተፋለህ። ህዝቡን ማገዝ፣ መርዳት አቅም በፈቀደ መልኩና እስቲ ከተሰሩ ስራዎች ካሉ እንደ ሰው ቢያውቀው ወንጌልና አግሮ አብሮ።
እውነት ነው። ጌታ ኢየሱስ ክርስቶስ ሐዋርያቶችን ሲጠራቸው የሚበሉትን ስጧቸው፣ ቃል ብቻ አልነገራቸው። ቃሉን ብቻ ንገሩ አላለም። ያላችሁን ስጡ ነው፣ አካፍሉ ነው ያላቸው። እና እኔ ኖሮኝ አይደለም፣ ግን ጌታ በእጄ ወይም በመንገዴ የሚሰጠኝን ወገኖች በረከት አድርገው የሚሰጡኝን አካፍላለሁ። እሱም ልብስ አለብሳቸዋለሁ፣ ውሃ ከፍትላቸዋለሁ። ብዙ ውሃዎች ጉድጓድ ተከፍተዋል። ብዙ ሀገሮች የ2 ቀን የ3 ቀን የሚሄዱበት መንገድ ላይ፣ አውራ መንገድ ላይ ትምህርት ቤት 600 ሰዎች ተማሪዎች ያሉበት፣ አስተማሪዎች ያሉበት፣ የሚበሉት የሚጠጡት እንኳን የሌሉ ሰዎች ያንን ውሃ እንዲያጥቡበት፣ እንዲታጠቡበት፣ ህዝቡ ደግሞ እንዲጠጣው አልፎ ጉድጓዶች አዎ፣ እያስቆፈርኩኝ ውስጥ ጉድጓድ የሚቆፍሩ ሰዎች አሉ።
የውሃ ጉድጓድ ማለት ነው።
በማሽን አይደለም። በጣም ጉድጓዱ በጣም ሩቅ ስለሆነ እያስቆፈርኩኝ ከዛ በኋላ ማሽን አለ፣ እሱ ይገባላቸዋል። እና በተለይ በሰሜን ኢትዮጵያ ውሃ ጉድጓዶች ብዙ በከፈትን ቦታዎች ብዙዎች በወንጌል ተደርሰዋል። ይሄ ብቻ አይደለም። ትምህርት ቤት አንድ ገጠር ላይ ብዙዎችን ወደ ጌታ መጣናቸውና ልጆች ህጻናቶችን ስናይ ያስለቅሰዋል። ቢያንስ 3 ሰዓት ነው የሚጓዙት ከጧት ጀምሮ እስከ በቃ እና ሲመለሱ ይተኛሉ። ጧት ሌሊት ነው የሚሄዱት፣ አይበሉም። መንገድ ላይ ይወድቃሉ፣ ሳያጠኑ ነው። እና ያለኝን ነገር እኔ ዋጋ ከፍላለሁ ብዬ እዛ ቦታ እሰራለሁ ብዬ አቡዳቢ ያለች ቤተክርስቲያን ረዳችኝ። እነ ፓስተር ዮናስ፣ እነ ፓስተር ሚማ፣ ከዛ ያሉት ቅዱሳን እህቶቼና ወንድሞቼ በጣም ዋጋ ከፍለዋል። እንዲሁም ደግሞ አውስትራሊያ ጽዮን ቤተክርስቲያን እነሱን contribute አድርገው ሰጡኝ። ቢያንስ በተወሰነ እንትን ከአንድ እስከ ስድስተኛ ክፍል ጀመርን። ከዛ የተጀመረ ዛሬ የሚገርምህ ዩኒቨርሲቲ graduate አድርገው ኢንጂነሮች ናቸው።
ተማሪዎቹ?
አዎ፣ በጌታም ናቸው፣ ኢንጂነሮች ናቸው። እና እነዚህን ሰዎች በወንጌል ደርሰን ነው ከዚህ በኋላ አሁን ደግሞ physical እግዚአብሔር ህይወታቸው ተለውጦ የምናየው እና የተለያየ ለውጥ ሆኗል። Solar system እናስገባለን፣ መብራት solar system Bible እናስገባለን እና አቅማችን በሚፈቅድ መጠን ቤተ እስራኤሎችን በተለይ በዱር ቤቴዎች ውሃ ጉድጓድ ከከፈትን በኋላ ልብስ እናለብሳቸዋለን። ደቡብ ኢትዮጵያ ላይ በጣም ብዙ ብዙ የደከምንበት ነው። በጣም ብዙ ብዙ church ኦችን plant አድርገናል እና ከቤተክርስቲያናት ጋር ነው የምንሰራው እና ከጨረስን በኋላ አገልግሎታችን አገልጋዮቻቸውንም ቸርቹንም ህዝቡንም ለእነሱ ነው የምንሰጠው በታማኝነት። እና በዚህ ሁሉ በምናልፍበት ጊዜ ኑሮን አይደለም ግን ከጉድለታችን ግን እግዚአብሔር ከሰጠን ከርኅራኄ ይህን ፍቅር እናካፍላለን። ወንጌል ደግሞ ፍቅር አይደል? ወንጌል እኮ ትልቅ ስጦታ ሀብት ነው እኮ፣ ለትውልድ የምትሰጠው ነው። ብዙ ጨለማ እኮ ብርሃን ሆነዋል። ብዙ እኮ ጨለማ የነበረባቸው ዛሬ በብርሃን ብርሃን አይተው ኃይለኛ አገልጋይ ሆነዋል። ቸርቾች በጣም አድገዋል እና ብዙ ትውልዶች ተነስተዋል።